ጥበቃ ነኝ።
ከመቼ ጀምሮ?
ከዛሬ ጀምሮ። አዎ፣ እምይ የዚህ ቤት ጥበቃ አድርጋ ሾማኛለች።
ማነው ደግሞ አንተ እንደዛ ያደረገ?
እምዬ ነቻ።
አደይን ከማናገሬ በፊት ዳይመንድ የአደይ ጓደኛ ነው፣ እርግጠኛ ነሽ?
አዎ እማዬ፣ እዚህ ቤት ራሱ እኮ እሷን ፈልጎ ይመጣል። እኔ እሷ እንዳትከፋ ብዬ ነው እንጂ ዝም የምለው ሰውየው አለ የተባለ ወንጀለኛ ነው።
ምን?
ወንድሜ ነው።
አደይ በጣም ነው የምታሳፍሪው። እንዴት ለአንድ ወንበዴ ትከራከሪለታለሽ?
ዛሬ በጣም ነው ያፈርኩብሽ። አሁን ስልኩን አምጣ፣ ወደ ቤት ልመለስ።
አደይ ዴቭ።
ሰላም በዓለም ዙሪያ ያላችሁ ወደ ቻናል ተከታታዮች ፍቅር፣ ሰላም፣ አንድነት ለእናንተ ተመኘውላችሁ። ለዚህ ቻናል በቅድሚያ አዲስ ከሆናችሁ subscribe፣ ቪዲዮ like፣ share በማድረግ ቤተሰብ ሁኑ። በተወዳጁና አስተማሪው ቁም ነገር ያልናቸውን ያየናቸውን አስገራሚ ትዕይንቶች በአደይ ድራማ ልናካፍላችሁ ወደናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። አደይ ዛሬ ላይ በእህትዬ እጅ እንዲሁም በፍቅር እናት ማለት ነው በጥፊ ተመታለች። እጅግ በጣም ተናደውባታል። ይህ ደግሞ እንግዲህ ሆን ብላ የሰራችው ስራ ዛሬ ላይ ሊሰራላት ችሏል። ፍቅር በእናቷ እጅ አደይ ስለተመታችና እናቷ አደይን እንድጠላት የምታደርግበት መንገድ እጅጉን በሚያሳዝን ሁኔታ አሁን ላይ የተሳካላት ይመስላል። በሌላ በኩል አሹ እዛ ቤት ውስጥ ጥበቃ እንዲሰራ የፍቅር እናት ፈቅዳለታለች። የጥበቃ ስራውን ጀምሯል። ታዲያ ከወደ ውጭ ሲመጡ ቤት ውስጥ ያሉት እንግዲህ ፍቅርና ለእንግድነት የመጣችው የአክስታቸው ልጅ ሩታ ማነህ ካንተ ሲሉ ጠይቁታል። ጥበቃ እንደተቀጠረ እየነገራቸው ነው። ነገር ግን ታዲያ ማንነታችሁን በደንብ ንገሩኝ ንገሪኝና ትገቢያለሽ እዚህ መሆንሽን አላውቅም ብሎ ሩታን እየጠየቃት ባለበት ከመቼ ጀምሮ ነው አንተ በማለት ገልብጠው ያዳያንሱን አንተም ተተካ በማለት እሱን ገልብጠው ትገባለች ፍቅር። እሷን ተከታትላም ትገባለች ሩታም። ሩታ በጣም ተናደው ነበር የመጡት ሁለቱም። እሱም ደግሞ ዳይመንድ እንግዲህ ፍቅር ይዤሽ ልውጣ ብላ ወደ ከተማ ወስዳት እያዞረቻት ባለችበት እንዲሁም ነገር ሰራሽ ለእናቴ በማለት በጥላቻ እያሳደደቻት ባለችበት ስትሮጥ ነው ዳይመንድ ድንገት ያያት። ታዲያ ስልኳን ተቀብሏታል። ማንሽ አንቺ ሲልም ስልኳን እንደማይሰጣትና ዞር በይ ጥፊ በማለት ፍቅር እንኳን ሄዳ ብትጠየቀውም እዚሁ ነው የምደበድባችሁ ካልበዛ ካጠገቤ ጥፊ ብሎ ተናግሯል። ስልኩን ቀምቷቸው ነበር ወደ ቤት የሄዱት። ታዲያ በንዴትና በቁጭት ወደ ቤት ገብተውም ነገሩን አቀነባብራ ፍቅር ለእናቷ ተነግራታለች። ስልኩን የቀማት ዳይመንድ ይባላል። የእንግዲህ አደይ በጣም ቅርብ ጓደኛዋ እንደሆነና እሷን እያለ ወደ ቤት እንደሚመጣም ስትነግራት በጣም ጮኻለች። እናቷ ደንግጣለች። እንዴት ከዱርዬና ከሌባ ከወንጀለኛ ሰው ጋር እንዴት አደይ ትተዋወቃለች የሚል ያልገመተችው ነገር ነበር እሷ። ስለዚህ ፍቅር ደግሞ ይህን አጋጣሚ ስታገኝ አዎ በጣም ወንጀለኛ ነው እሷን እንዳይከፋት እያልኩኝ ሲመጣም እንኳን መልስ አልሰጥም ስትል እሷን እንደራሷን መልካም አድርጋ አደይን መጥፎ አድርጋ እየተናገረች ነው። አደይ ሊጡ ተበላሽቶባታል። ይህም የሆነው እንዲበላሽ ያደረገችው ፍቅር የሚበላሽ ነገር የሆነ ነገር ጨምራለች። ይህን ግን የተመለከተችው ሩት ወዲያውኑ ባትናገርም ነገር የሆነ ነገር እንዳደረገች ተንኮለኛ እንደሆነች ፍቅር ገብቷታልና አይታታለች። እንዳላየች መስላ ዝም ብላታለች። ታዲያ ሊጡ በመበላሸቱ እንግዳ ሊመጣብኝ መሆኑን ነገረሽ እንዴት በማለት በቁጭትና በመናደድ እንግዲህ የፍቅር እናት ተናዳባታለች። ትዬ በአደይ እንዴት እንደዚህ ትኛለሽ በማለት ይቅርታ ጥፋቴ ነው ብትልም እንኳን ያንቺ ይቅርታ ምን ያደርግልኛል ስትል ዛሬ ላይ በሚያመናጭቅ ደስ በማይል መልስ መልሳላታለች። ይህን ጉድ ሰራች እያለች ለዴብም ስትናገር ዴብም በጉዳዩ በጣም አዝነዋል። እንግዲህ ሊጡ ስለተበላሸ እንጀራው መጋገሩ አልተቻለምና ቤት እያጸዳች ድንገት ከዴብ ክፍል እያጸዳች እያለ ዴብ ተከታትሏት ወደ ክፍሉ ገብቶ እያወራት ነበር አደይን። ድንገት እየፈለገቻት ነበር የፍቅር እናት። በየክፍሉ ገብታ ስትፈልግ ስታጣት ድንገት እዛ ክፍል ስትገባ ግን አግኝታታለች። ታዲያ ነገር የተነገራት የፍቅር እናት በጣም ተናዳባት ስለነበር አደይን ምን ትሰሪያለሽ እዚህ ስትል እያጸዳሁለት ስትል አንቺ መልስ የምትሰጪው ነገር አታጭም ነይ በማለት ታመናጭቃታለች። አደይም ምን አጠፋው ትዬ ብላ ብትጠይቅም እንግዲህ ዳይመንድን ታውቂዋለሽ ወይ እንዴት ከዱርዬና ከወንበዴ ጋር አንቺ ወንጀለኛ የሚሰሩ ሰው ጋር ጓደኛ ትሆኛለሽ በማለት አሁን ስልኩን አስመልሽ የሩትን ስልክ ተቀምታለሽ በማለት ትጠይቃታለች። አደይ አውቀዋለሁኝ ብትልም ዳይመንድን ትዬ እንደሚያስቡት አይደለም የሚሰራው ስራ ስትልም ልሸፋፍኝ ትሞክሪያለሽ በማለት በጥፊ መታታለች። ዛሬ ላይ አደይም ደንግጣለች። በሆነው ነገር በተፈጠረው ነገር ያልጠበቀችው ነበረ። ታዲያ ይህ ስትመታየው ዴቭ አላስቻለውም እና ዳይመንድ እሷም ሳትሆን እኔም አውቀዋለሁ፣ ነገር ግን አወቅኩት ማለት የሚሰራውን ስራ ተባበርኩትና አብሬው ሰራው ማለት አይደለም ሲል ተው ለአደይ አትሸፋፍንላት ስትልም እንደ ልጅ ልቆጣ ትፈልጋለሁ እንደዚህ አይነት ሰውስ ጋር እንዴት ትተዋወቃለች ስትል ቢሆንም ደግሞ እንደነ ሮማና እንደነ አሸናፊ ወንድሟ እንደዚሁ እንደምታውቀው ብትነግራትም ምክንያቷ ልትቀበል አልፈለገችም። የፍቅር እናት ፍቅር ስረ ሴራዋና አሁን ላይ የተሳካላት ይመስላል። አሁን ቶሎ ሄደች ስልኩን አምጪ የተባለችው አደይ በጣም እየተናደደች እና ተሰምቷት ወደ እነ ዳይመንድ ትሄዳለች። ድንገት ኪንጎንም ዳይመንድንም ሆነ የኪንጎን አፍቃሪ ቅምጥል ታገኛለች። አደይ መጣች ሲል በስስት ኪንጎ ምን አባት አደርግልሃለች ትለዋለች። ከጎኑ ያለችው አፍቃሪው ቅምጥል ታዲያ ሰላም ስትለውም ምን አባሽ ሰላም ትዋለሽ በማለት አይኗን ወደ እሷ አፍጥጣ የማይሆኑ የማይገቡ ስርዓት የሌላቸው መልሶች ተመልስላታለች። አደይ በትዕግስትም ቢሆን አናግራ እሷ ግን የሄደችበት ጉዳዩን ነው ከዳይመንድ ጋ ነውና የሩትን ስልክ የወሰድከው አንተ ነህ ስትል ከአንዳንድ አምኖ አዎ ወስጃለሁ ይላታል። እንዴት ከፍቅር ጋር እያየሃት የፍቅር እህት መሆኗን እያወቅህ ትወስዳለህ ስትለው እኔማ ላስደነግጣት እንጂ በማለት ነገሩ ሊያስተባብል ቢሞክርም እትዬ በጣም እንደተቆጣቻትና በጣም ብዙ ነገር እንዳፈረችበት ትነግረዋለች። እንዴት የሰው ላብ ምን ያደርግልሃል? ሰርተህ ብትበላስ ወጣት አይደለህ? ስራ የለም አትበል፣ ፈልግ። እንደዚህ አይነት ስራ ቀጣይነት ካለው ወንድም ያልልህም ከዚህ በፊት ናኦልን እንዲሁም ኤላን ሀብል ቢሰረቅ እኔ ተጠርጥሬ ብዙ ነገር ደርሶብኛል በማለት በምሬት ትናገረውና የስልኩን እንዲሰጣት በማድረግ ስልኩን ተቀብላ ከቦታው ወደ አሁኑ ሄዳለች። ታዲያ ዳይመንድ ይህ ነገር አእምሮውን ነክቶታል። ወንድም አይደለም ከዚህ በኋላ ወንድም ያልልህም ያለችው ነገር ለሮማን ሌባ ነኝ ብሎ ሲነግራት እንዴት ይህን ስራ ካንተ አልጠብቅም፣ እንዴት የወረደ ስራ ትሰራለህ? አሸናፊም ቢሆን እንዲሁ ሲነግረው እትፍ በማየሞት እንዴት እንደዚህ አይነት ስራ ትሰራለህ ብለው ሁሉም ይህ ስራው የሚሰራውን ስራ ተቀባይነት እንደሌለውና መጥፎ እንደሆነም የነገሩትን እያስታወሰ ብቻውን ከቤቱ ድንገት ኪንጎ ይመጣል። ስለ ሌብነቱ የነገረችውን አደይ እህቴ ከዚህ በኋላ እህትና ወንድም አይደለም ብላለች ሲል እሰይ ሲልም እንዴት እንደዚህ ትለኛለህ? ምን ሰርቼ ልብላ ቢልም አንተ ዲግሪ አለኝ ብለህ ነው ወይ ቢለውም ኪንጎ ስራ ከፈለግን ቀስ ብሎም ቢሆን መገኘቱ አይቀርም፣ ይህ ስራማ ለእኔም ደብሮ ነበር እያለው ተመልክተናል። ታዲያ ገንዘብ እንደሌለውም እየነገረው ቅምጥል አለኝ ሰጥታኛለች እና ወጥተን እንዝናና ይለዋል። ቅምጥልን አጥብቀህ ያዝ፣ አደይ መቼም ቢሆን አንተን ቦታም የላትም አትወድም አታፈቅርም ቢለውም ቅምጥል ከኔ ጋር የምትሄድ ሴት አይደለችም እኔ መቼ ወዳታለሁ ሲልም መልሷል ኪንጎ። ቢሆንም የምትወድህን ብትይዝ እንጂ የማትወድህን ብታሳደድ ጊዜህን መግደል ነው ብሎም እየነገረው አይተናል። ታዲያ አደይ ስልኩ ሲመለስላት ተመልሳ መጥታ ዴቭ መንገድ ላይ ያገኛታል። እሱንም ሰላም ብለው ስልኩ እንደተመለሰ እንደተናደደችባትም አውቃ ገብታ ስልኩን ለእሷ ለመስጠት ቀድማ ግን ታዲያ ችግር የለውም የሆነ መላ እንፍጠር፣ የሆነ ስጦታ እንግዛና ይቅርታ ጠይቂያት ትዬን እያላት ነው። እሷ ግን ወደ መኝታ ክፍሏ አንኳኩታ በር በመሄድ ልጅ አደይ ነይ ትላታለች። እውነቱን ደግሞ ፍቅር ነገሩን አቀናብራ እንደሰራችና መጥፎ ስራ እንደሆነ መጥፎ ስራ የመጣው ከፍቅር እንደሆነ ሩታ ከአንዳንድ ይህ ደግሞ የነገረቻት ዴቭ ለሩታ ፍቅር መጥፎ ልጅ እንደሆነችና አደይን እንደማትወዳት ስለዚህ በአደይ ላይ ተንኮል እንደምታስብ ስለዚህ ሁሉንም ያደረገችው ይህ ተንኮል የፍቅር ነው ብሎ ስለነበር ዴቭን ተወደዋለች እና ሩት አምነዋለች። ከአንዳንድ ወደ ሁኔታ ስልኬም ዳይመንድ እንዲወስድ ያደረገችው ፍቅር ናት። ምክንያቱም ወደማልፈልገው ቦታ እያባረረች ወሰደችኝ እንዲወሰድ ስለፈለገች ነው ስልኬ። ሲቀጥል ሊጡ የተበላሸው በአደይ እጅ ሳይሆን እሷ የሆነ ነገር ስትጨምርበት አይቻለሁ በማለት ተነግራታለች። ብሸመጥጥም ፍቅር እናቷ ግን በጥፊ መታት። ዛሬም ውሸትና ተንኮልሽ አይሰለችሽም ወይ? እሬ አንቺስ በዛ ትላታለች። ልታያትም ደብሯታል፣ ሰልችቷታል ክፉነቷ። ታዲያ መጀመሪያ አልሰማሽኝም እንጂ አደይ መጥፎ ናት እያለች ታቃጥር የነበረችው በኋላ ግን ሁሉም ሴራ የእሷ እንደሆነ በሩታ አንደበት ስትሰማ ሩታንም ሆነ እንግዲህ ፍቅርን ካጠገቤ ጥፉ ብላትዬ እንግዲህ አባራቸው ነበረ። ነገር ግን እውነታው ፍቅር ሁሉ ስራ የነገረችኝ ያንቺ ሳይሆን የራሷ ነው። አንቺ ግን ምን አይነት መልካም ቅን ልብ ያለች ሴት ነሽ ብላት አመስግናታለች። ይቅርታ ጥፋቱ የኔ ነው ብላ ሁሉንም አምና ስለተጠየቀቻት አደይ ታዲያ የፍቅር እናት ይቅርታዋንም ያደይን ተቀብላ ሁሉም በፈገግታ አውርታት ስልኩን ስጫት ለሩት ትላታለች። ስልኩን ለሩት ወስዳ ስትሰጣት ከአንዳንድ ሩት እጅጉን በጣም ተደስታ ተቀበላትና ታቅፋታለች። ሰፈሩ ደበረኝ ብትልም እትዬን አስፈቅጄ ወጥተን እንዝናናለን ብላታለች። ምክንያቱም ዴብን ይዘኸኝ ውጣ ብትለው ሩት አትቅበጪ፣ አርፈሽ ተቀመጪ፣ ይዤሽ አልወጣም ብሎ ትቷት ነበር የሄደው። ሁሉም እንግዲህ ከዴቭ ቄጥቄጥ ይላሉ፣ ከጀርባው ይከተሉታል። ነገር ግን እነሱ ደግሞ እሱ ደግሞ አይመለከታቸውም። ከአደይ ውጭ ማንም አይታየው። ይህ የተባለ ባለበት እንግዲህ ስራ እንዳገኘና እንደተደሰተም እንግዲህ ለሮማን እየነገራት ነበር አሸናፊ። እሷም ደስ ብሏታል። አደይ ጋም መሆኑ እጅግ በጣም አስደስቶታል። እሷም እዛው ግቢ ስለሆነች ስራ አለኝ እያለ ሲሄድ ኪንጎና ደመቀን መንገድ ላይ ሲያገኝ ኪንጎን ሰላም ሲል ደመቀን ብዙ አላለውም። ነገር ግን ደመቀ ምንም ይሁን ምንም ለአንተ ክፉ ስለማልመኝ ፍቅርን ተጠንቀቃት ብሎ ትቶት ይሄዳል። ወንድማማቾች ናችሁ ተነጋገሩ፣ አያምርባችሁም እያለም ሲመክር ተመልክተነዋል። ኪንጎ አሸናፊ ግን አይኑን ከሮማኔ ላይ ያንሳልኝ ንገረው ብሎት ሄዷል። እንግዲህ ሮማን ከአሸናፊ ጋር ኑሮዋን እዛው አድርጋለች። ኤላና ለምለምንም ልጠይቃቸው ከቤታቸው ሄዳ ተመልክተናት ነበረ። በሌላው እንግዲህ ያየነው በስተመጨረሻ አደይ በክፍሏ ውስጥ ባለችበት ወደ እሷ ክፍል ይሄድና ዴቭ ነገሮቹ እንዳልተመቹት ጥሩ ስሜት እንዳልተሰማው ልብ የመታ ደነገጠ። ምን ሆንሽ ብዬ መጣው ይላታል። እጆቿን ወስዶ ከልቡ ስር እንድታዳምጠው የልቡን ትርታ ሲሞክር ደክሞሃል መሰል አረፍ በል ትለዋለች። እሱ ግን ከእግሮቿ ላይ ተደላድሎ የእሷን እግሮች ተንተርሶ እጆቹን ራሱን ፊቱን እንድዳብሰው በማድረግ ይተኛል። ድንገት እትዬ ከች ብላለች። በዛ መሀል ስጠራቸውም ሁሉም ደንግጠዋል። አድማጭ ተመልካቾቼ የእናንተ ሀሳብ አስተያየት በዛሬው ድራማ ምን ይመስላል? በ comment ጻፉ። ለቻናል አዲስ ከሆናችሁ subscribe፣ ቪዲዮ like፣ share በማድረግ ቤተሰብ ሆኑ። አብራችሁኝ ስለቆያችሁ አመሰግናለሁ።